أهلين حبيبتي፣ ሰላም ነው? እንዴት ነሽ?
መጣሽ የእኔ ቆንጆ። እንዴት ድብር ብሎኝ ነበር መሰለሽ።
እውነት እኔ እራሱ ናፍቀሽኝ የመጣሁት። እንዴት ነሽ?
በእናትሽ እኔ ቤቱ አስጠላኝ። አሁንስ ብቻዬን በይው።
ምን ነው ብቻሽን ነሽ እንዴ?
ምን ከመኖር ትቆጠራለች እንዴ? ታውቂያለሽ።
ውይ እኔ ራሱ ንፍቅ ብለሽኝ ቤት ደብሮኝ ነው የመጣሁት።
ኧረ እንኳን መጣሽ። እሺ የመጣሽው መቼም እኔ ናፍቄሽ አይመስለኝም።
እንዴ ለማን ናፍቆኝ ነው?
አይ ሰይድ ናፍቆሽ ይሆናል።
ኧረ እኔ አንቺ ናፍቀሽ ነው ጓደኛዬ።
እንታወቃለን እኔና አንቺ።
አሁን እሱን ተይውና ኑሮ እንዴት ነው?
ኧረ በእናትሽ እንደው ምን ኑሮ ነው ይሄ? ኑሮ እኮ አይደለም። እቺ ወንድሜ ሚስት ከየት ውስጥ እንዳመጣት አላውቅም። እንደው አንቺን አግብቶልኝ የአንቺን አይነት አምስት 10 ቢያመጣ እኔ ደስ ይለኛል። እንደው አንድ ላይ እንኖራለን። እንደው አንቺን ቢያገባ እዛ ክፍል ሳይሆን ከእሱ ጋር የምታይ እንደውም እዚህ ነበር አንድ ላይ የምንኖረው። አሁንማ ሰልችቶኛል፣ በእናትሽ በጣም ሰልችቶኛል ጓደኛዬ።
ወይኔ ጓደኛዬ ይሄን ያህል ትወጂኛለሽ ማለት ነው?
እንዴ በጣም እንዴ አንቺንማ ቢያገባልኝ በምን እድሌ።
ወይኔ ታድዬ፣ እኔም እኮ በጣም ነው የምወድሽ።
ደስ ብሎኝ ደስተኛ በፍቅር እንኖር ነበር አንድ ላይ።
እኔ ራሱ በጣም ነው ደስ የሚለኝ እንደው ከአንቺ ጋር ብኖር አድርጎልኝ ነው።
ሀቢብቲ የኔ ቆንጆ እንዴት ነሽ? ተኝተሻል? እንዴት ነሽ? መጣሁ። ደክሞሻል? ምን ሆነሽ ነው?
አልደከመኝም። ትንሽ ቀኑ ይደብራል።
እንዴ መጣ እንዴ? ወይኔ መጣ መሰለኝ። እንዴ አንቺ ሀቢብቲ የሚለው እሱ ነው እንዴ?
ይወድሻል። ሁሌ እኮ ሀቢብቲ እያለ ነው የሚጠራው። አሁን እቺ ምኗ ነው ሀቢብቲ የሚባለው? በእናትሽ አሁን እቺ ምኗ ሀቢብቲ ይባልላታል? በእናትሽ ንቅስ እኮ ከዚህ እንዲህ ብታያት እንደ ሁሌ ይሄ ሂጃብ እየሸፈነላት ነው እንጂ እንደዚህ ነው የዞረው፣ እንደ ሰውነቷ ሁላ። ወንድሜ ይኸው ተለፎ ስርስሯ የሚለው ታዲያ ወዶ ነው እንዴ?
እና ታዲያ አሁን ምን ይሻላል?
እኔ እኮ ምን እንዳስቀመሰችው አላውቅም። ሲወዳት እኮ ነፍሱ ገና ሲመጣ ከውጭ እሷን በቃ ፍለጋ ያለችበት ኩሽናም ከሆነች ወደ ኩሽና በቃ አይኑ እሷ ላይ ነው የሚያርፈው እንደዚህ።
ወዲህ እንዴት ነው ስራ?
አሪፍ ነው፣ ሁሉ ሰላም ነው።
ወዲህ ምሳ ላምጣልህ እኮ ሁሉም ነገር እኮ ተሰርተዋል።
ምሳ አዘጋጅቷል?
አይዋ ሁሉም አይዋ ተዘጋጅቷል።
ምሳ አዘጋጅቷል?
ላምጣልህ?
እሺ በቃ አንቺና ከተዘጋጀ ሂጂ አንቺና አብረን እንበላለን። እሺ አይዋ አብረን እንበላለን።
ተማም፣ አንተ ትበላለህ?
ወይ አንቺ ያቺ ወንድምሽ ሚስት ደግሞ ኩሽና ገባች።
ውይ ኩሽና እስቲ በእናትሽ አሁን አስታወስሽኝ። በደረቁ አደረኩሽ አይደል ጓደኛዬ? ቆይ ቡና ላፍላ።
ኧረ ምንም አልፈልግም።
እሺ ሻይ ይሁን በቃ ሻይ ላፍላ።
አልፈልግም።
እሺ በቃ ከኢትዮጵያ የመጣ ቆሎ አለ፣ እሱን እየበላን እንደውም ትንሽ እንከትፋለን።
እሺ በቃ
ይኸው የኢትዮጵያ ቆሎ ነው። እስቲ ይሄ እስካሁን አደረኩሽ እኮ።
እሺ፣ ኧረ ችግር የለውም አስቀምጪው እዚህ ጋር ችግር የለውም ጓደኛዬ፣ ቁጭ በይ አትጨናነቂ።
ሻይ ባፈላልሽ ደስ ይለኛል።
ኧረ
ቡናውን የቡናውን ነገርማ ተይኝ።
አልፈልግም።
እሷን እያየሁ ኩሽና 10 ጊዜ መመላለስ ሁሉ አስጠላኝ።
ኧረ እውነትሽ ነው ይቅርብን ደግሞ።
አሰላም አለይኩም። እዚህ ቤት እንዴት ነሽ?
አለን ወንድሜ።
ሰላም ነሽ?
እንዴት ነህ?
እንዴት ነሽ? ሰላም ነሽ? ቆንጆ።
ሰላም ነኝ ያለው ደህና ነህ?
ጠፋሽ። በሰላም ነው?
ኧረ እኔ ምን እጠፋለሁ? ሁሌ 4 ሰዓት እዚህ አይደለሁ እኔ ማደር ነው የቀረኝ። ቤተኛ እኮ ነኝ አሁን።
አህለን፣ እንዴት ናችሁ?
ሰላም
ሰላም ነው። እችን ቆሎ እየቆረጠማችሁ ነው?
አዎ እየቆረጠምን ነው ወንድሜ።
ሰላም ነህ?
አለሁ።
እንዴት ነህ?
ሁሉ ሰላም አለ።
ሰላም ነው? ጠፋህ፣ አትታይም። ነው በሰላም ነው?
ኧረ አለሁ።
እንደ አንተ አትታይም ብዙ። ስራ እንዴት ነው?
ሁሉ ቆንጆ ነው።
ሁሉ ሰላም?
አልሐምዱሊላህ ነው።
ቤት ውስጥ ያለውንም ሰው ሰላም አይልም።
እንዴ ለምን?
መች የምታየዋለን እኛ አይኑ ታውሯል።
ሰላም አልኳችሁ።
አይ
አይ እንደዚህ ነው ሰላምታ ታዲያ።
ከዚህ በላይና አንድ ባንድ እያስኩ ሰላማችሁ ከዚህ በላይ ሰላምታ
እንዲህ ነው እኮ ባህል። የወንድሜ ጸባይ እንደዚህ ነው።
ኑሮ እንዴት ነው?
ሰላም ነው አልኩሽ እኮ።
ትዳር እንዴት ነው? ተስማምተዋል?
በጣም ቆንጆ ነው።
ሰላም ነው። ከአንተ በተረፈ እንዴት ነው?
አልሐምዱሊላህ።
ወንድሜ ምን ሆነህ ነው? በስነ ስርዓት አውራ እንጂ።
ከዚህ በላይ ሌላ አውራ ነው አትቀመጥ ነው።
ጓደኛዬን አታስከፋ።
እዛው ሚስቴ ጋር ቁጭ በልስ ጨቀጨቃችሁ።
ያለ እሷ ምን አይን አለህ አንተ?
ጓደኛዬ baby እንዲህ ነው ታውሯል።
እንዴ ምን ሆኖ ነው እንደዚህ የሚንቀባረርብኝ?
ወንድሜ እኮ አልኩሽ አይኑ ምንም የሚያየው ነገር የለም። እኛ ቤት ውስጥ እያለን እንደሌለን ነው አይኑ እሷ ላይ ነው በቃ።
እኔ የምልሽ ወንድምሽ ግን ምን ሆኖ ነው? እችን አስቀያሚው ምኗን ወዶት ነው?
እኔ ምን እንዳስነካችው ምንም አልገባኝም። ተለክፏል፣ በቃ በእሷ ተለክፏል።
እንደዚህ አይነት ነገር አቆሙ። እሱ ሚስቱ ወዳታል፣ መፍቱ ነው።
ዝም በል አንተ ደግሞ ለወንድምህ ቆርቆሮ ነው ለእሷ የምትቆረቆረው ደህና ነገር እየሰራች በጓዳ ታበላሃለች መሰለኝ። ለእኛ ዝም ብሎ ነገር ነው የሚሰራው፣ ለእናንተ ለባልና ለወንድም ውስጥ። ለዚህ ነው አንተም ለእሷ እንዲህ እንዲህ የሚያደርግህ።
እስ ወረኛ።
በሉ እኔ ልሂድ አሁን፣ በጣም ቆየሁ። እንዳትጣሉ ደግሞ።
አንጣላም፣ ቁጭ በይ እንጂ።
አረ በጣም ቆየሁ። በቃ አረ ችግር የለውም እንዴ እና ችግር የለውም ከዚህ
ታበላልሽ።
እናቱ አትቆይም? ለምን ትሄዳለች?
አይ በቃ ቆየሁ በጣም በቃ ምንድን ነው።
እሺ በይ ጓደኛዬ፣ እንግዲህ በቃ ሰሞኑን ደግሞ በሰፊው እሺ።
በቃ እሺ የእኔ ቆንጆ እሺ በቃ በቃ እሺ የእኔ ቆንጆ።
ምን ነው ቆንጆ፣ ሁሌ ከስራ ስመጣ ብቻሽን ነው ቁጭ ብለሽ ማገኘሽ። ለምን ከእህቴ ጋር ቁጭ አትይም?
እኔ ብቻዬን መቀመጥ ስለምፈልግ ነው።
እርግጠኛ ነሽ?
እህቴ ጉድለሽ በጣም ወዳታለሁ። ለምን አትወደሽ?
የኔን ጓደኛ እቺን ነው ያችኛዋን?
አዎ። እቺ።
እቺን?
አዎ።
እንዴ ወንድሜ አታረገው። እሷ እኮ ሰይድን ነው በጣም የምትወደው።
ሰድ ሚስት አለ አይደል እንዴ?
እሷ የምትወደው እንግዲህ እሱን ነው። ለዛ እኮ ነው የምትመላለሰው። አፍቅረዋለች። በቃ ምን ታድርግ።
እኔ ላጤ እያለሁ ለምን ትወዳለሽ? ሰይድ ለምን እሱ ትወዳለሽ?
ወይ ወንድሜ የፍቅር ነገር ነው። ምን ላድርግ? እኔ ራሴ እሷን ቢያገባ ደስ ይለኛል። እች ኮተታም ዝርክርክ የሆነ ሴት አምጥቶብኝ ለአይን ራሱ ትቀፋለች። እንኳን ምግብ ከእሷ ጋር መብላት ራሱ ያስጠላል።
የኔ ቆንጆ ሰዓት ደረሰ። በቃ እኔ ወደ ስራ ልሂድ። እንዳይደብርሽ ተጫውቸሽ፣ እንዳይደብርሽ ከፈለግሽ እህቴ ጋርም ሂጂ። እዚህም Okay።
እኔ እዚሁ እጠብቅሃለሁ።
በደንብ ብይ፣ በደንብ ጠጪ እንዳይረብሽ። እሺ የኔ ማር ቻው።
እሺ።
ሄጃለሁ። እሺ። እህቴ ቻው። በቃ እሺ፣ ወደ ስራ መሄድ ነው።
እሺ መሄድ ነው ወንድሜ። በቃ እሺ፣ ሰላም ዋል።
የምትፈልጊው ነገር ምንም የለም?
ምንም የለም ወንድሜ፣ በቃ ሂድ።
በቃ እሺ፣ ቻው።
ቆይ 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 ወንድሜ፣ ስልኬ ሳንቲም የለውም፣ በዛ አድርገህ ላክልኝ።
በቃ እሺ፣ አሁን ልክልሻለሁ። አሁን ይገባልሻል። ቻው በቃ እሺ።
ሰላም ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ዛሬ እንዴት መጣ? ሰላም ነህ? እዚህ ጋር ሰላም ነህ?
ሰላም ነኝ።
እንዴት ነህ? እንዴት ነው ወንድሜ? ዛሬ እንዴት መጣ?
ሰላም ነኝ። እንዴት ነሽ?
እሺ ምሳ ላምጣ። እሺ ብላ ወንድሜ። ብላ ብላ።
ነይ ቁጭ በይ አንቺም ብይ።
እኔ አሁን ነው የበላሁት። ብላ አንተ ብላ።
ውይ ወንድሜ ሳንቲም ላከልኝ። አዎ በዛ አድርጎ ነው የላከልኝ። እሰይ አሁን ከጓደኛዬ ጋር በደንብ አወራለሁ ማለት ነው።
ቆይ ባለቤትሽ የት አለ?
ስራ ሄደዋል። አሁን ማምጫው ሰዓት ነው። ቆይ እደውልለታለሁ። ስልክ ሳንቲም የለውም። ያንተ ስልክ ሳንቲም አለ?
ኧረ እኔ ምንም የለውም።
በቃ ቆይ በእህቷ ስልክ ልሞክርና ልምጣ።
ማን?
የባለቤት እንዴት ነሽ?
ሰላም ነኝ።
ምን ነው ቆንጆ፣ ታዲያ ምን ሆነሽ ነው እንደዚህ የሆንሽው? አሞሻል እንዴ? ምን ነው ቆንጆ፣ ከፍቶሻል እንዴ? ምን ሆነሽ ነው ዛሬ?
ምንም አልሆንኩም።
እና ምን ሆንሽ? ምን ነው ቆንጆ፣ ከፍቶሻል እንዴ? ምን ነው አመመሽ?
አላመመኝም እኮ አልኩሽ፣ አልከፋኝም አልኩሽ።
እና ዝም ስትይ ነው?
በቃ ተይኝ። ስታይኝ በሽተኛ መስልሻለሁ? አላመመኝም አልኩሽ አይደለ? በቃ ዞር በይ።
እንግዲህ ከረበሽኩ ይቅርታ። እሺ፣ ስራ ላይ ነሽ?
እኔ ትንሽ ነገር ትብብር ታደርግልኛለሽ ብዬ ነው። ስልኬ ሳንቲም የለምና ወንድሜ መጣ። ሳንቲም ካለሽ ባሌ ጋር ደውይልኝ፣ ወንድሜ መጣ። ቁጭ ብሎ እየጠበቀ ነው። ካለ ደውይልኝ።
ስልኬ ከተሞላ 2 ወር ሆኖታል። ሳንቲም የሚባል የለውም። ስለዚህ ምንም ማድረግ አልችልም።
በቃ እንግዲህ ካልኖረሽ ይቅርታ። እሺ። ግን አሞሻል እንዴ? ምን ሆነሽ ነው? ፊትሽ ልክ አይደለም።
ያጭጭኝ በእናትሽ ውጪ። አንቺ ነሽ በሽታ የሆንሽብኝ።
እኔ የምለው ግን ጤንነትሽ ደህና ነሽ? ጤነኛ ሰው እኮ አትመስይም። እስኪ ፊትሽን በመስታወት ታይ።
ውይ ዛሬ ደግሞ ማን ላከብኝ? ምን ሆነሽ ነው? ኧረ ተፋቺኝ በእናትሽ። የጨቀጨቅሽኝ እኮ አሳበድሽኝ። አንቺ ነሽ እኮ ያሳበድሽኝ። አንቺ ነሽ በሽታ የሆንሽብኝ።
እኔ የሚለው ግን አሁን አንቺ ለጤና ነው እንዴ እንደዚህ የሚያደርግሽ? እኔማ በሽታ አልሆንኩብሽም። የኢንተርኔት ላይ በሽታ አለ መሰለኝ።
ኧረ በእናትሽ ውጪልኝ፣ ከክፍሌ ውጪልኝ። አሁን አንቺ ዝም ካልሽ ብዙ ታወሪያለሽ። ውጪልኝ አሁን።
ጓደኛዬ።
የኔ ቆንጆ መጣሽ።
አለሁልሽ። እንዴት ነሽ?
ሰላም ነሽ ወይ?
ደህና ነሽ?
ዛሬ በጊዜ መጣሽ።
እና ብለሽ
ዛሬ ልትውይ ነው፣ ልትውይ ነው ማለት ነው።
ታዲያ ካላንቺ ማን አለኝ?
ቁጭ በይ።
ደህና ነሽ?
አለሁልሽ። እኔ ቁጭ በይ፣ አውልቂ ባልጦሽን። ቁጭ በይ፣ እኔ ሻይ ምናምን አፍልቼ።
እሺ በቃ።
እሺ።
እሺ።
ባልጦሽን አውልቂ። ቁጭ በይ። ኧረ ችግር የለም ዛሬ እንኳን
እሺ፣ ኧረ ችግር የለውም።
እሺ ጓደኛዬ።
ደከምሽብኝ።
ኧረ በእናትሽ እንደክማለሽ። ሻይ ማፍላት ደግሞ ስራ አደረግሽው እስኪ።
ኧረ ተይ ተይ፣ አንቺ ግን ወንድምሽን ዳሪ። እኔ እኮ በቃ ከሱ ውጭ ምንም ማሰብ አልቻልኩኝም። እንዴ ወንድምሽን ወድጄው ልሞት ነው። በጣም በቃ በጣም ነው ፍቅር የያዘኝ።
ትንሽ ጠብቂ ጓደኛዬ። አሁን እሷ እንደምንም አድርጌ በዚህም በዛም ብዬ እንደምንም ከቤት አስወጣታለሁ። ከዛ በኋላ አንቺ ትገቢያለሽ።
ወይ እንደዚህ ያልሽኝ እኮ በጣም ብዙ ጊዜ ሄደ። እሱ ወንድምሽ እኮ በጣም ነው የሚኮራው።
ምን እሷ
ስደውልለት እንኳን ቢያንስ በአንቺ እህት ካለሽ ምናምን አይ ውጭ ነኝ አይ የሆነ በቃ የሚያወራው ነገር በቃ ምንም እንትን እንደ ሰው ሰላም ምናምን አይልም።
እቺን ኮተታም እኮ እንዴት አድርጌ ላጣላቸው በእናትሽ። እቺ ኮተታም ምኗን እንደወደደ እራሱ አላውቅም።
ቢያንስ ቢያንስ እምቢ ካለሽ እንኳን በቃ ሁለተኛ ሚስቱ ያድርገኝ። ቢያንስ እንኳን በጎን ያስቀምጠኝ። እኔ ከገባሁ በኋላ ቀስ ብዬ እሷን እገፈትራታለሁ።
እሱማ አይቀርም እንዴ አንቺማ ከገባሽ ለሁለት በዚህና በዚህ እየጠዘጠዝን እናስወጣታለን። አይቀርም። አይዞሽ አይዞሽ፣ አይቀርም። በቅርብ ቀን አንቺ ብቻ በተስፋ ጠብቂ።
ውይ እኔ
ወይኔ እኔ ባለቤት አጠገብ የለም። መድኃኒት እንኳን የምሰጠው ሰው ጠፋ። አት ወይ ሆዴ ወይኔ አት።
ምንድን ነው የምትይው? ሀያት ሀያት እያለች ነው። ምን ሆና ነው? አመማት እንዴ? እያቃሰተች ነው። ሰማሻት?
እንዴ ምን ሆነች? አመማት እንዴ?
አረ ይዟ በሄደ በዛው በደፋት በገላገለኝ በእናትሽ።
ወይኔ አንቺ ታማ እንደ እስኪ ሂጂ እናያት። ለማንኛውም
እሺ እስኪ ነያት።
ወይኔ ባለም ስልክ አነሳ። እኔ ልሞት ነው።
ወይ ምን ሆነች?
አረ እያንፈራፈራት ነው ብታይ፣ እያንፈራፈራት ልክ አንገቷን የተቆረጠች ዶሮ ነው የሚመስለው። እንደዚህ ነው የሚያንፈራግጣት። እንደዚህ እንዴት እንደሚያደርጋት እንዴት እንደው በገላገላት። በዚሁ ብትሄድልን ግልግል ነበረ።
እንዴ በጣም አሟታል እንዴ?
አሟታል ብቻ ነፍሷ እዚህ ጋር ደርሳለች። በቃ ልትወጣ ነው። ጣር ላይ ናት። ጣር ዛሬ ትሙት እንጂ ነገውኑ ነገውኑ ነው ምድርሽ። በቃ እሷማ ትደርስ ቦታለች እኮ በቃ ትንሽ ነገራት ትንሽ።
መውሰዱን እንኳን ይውሰዳት በሞተች። ግን እንደው ፈጣሪ ቀስ አድርጎ እንደው አታሎ ቢወስዳት አሪፍ ነበር፣ እንዳይጎዳት እንዳትጎዳ ስትሞት።
ምን ከሞተች በኋላ ደግሞ ተጎዳች አልተጎዳች፣ አንቺ ደግሞ እንዲያው ይውሰዳት እንጂ አንድ ጊዜ። ከዛ በኋላማ በቃ እንደ ልባችን እንሆናለን አብረን።
ውይ በቃ ሰዓት ደርሷል። እኔ ወደ ቤቴ ልሄድ። ስሚ፣ ለማንኛውም ማለት ነው ልክ ነፍሷ ውጥት እንዳለች ደውይልኝ። አረግልኝ አረግልኝ እያልኩ መጥቼ አለቅሳለሁ። እሺ ይኸውልሽ፣ አደራሽን ጓደኛዬ ስትሞት ደውይልኝ እንዳትረሽኝ። እሺ።
አረሳሽ እንዴ? ደስታችን አይደል እንዴ? እንዴት ነው ትንሽ አትቆይም ግን አንቺ?
አረ ልሄድ እኔ እባክሽ። ስትሞት አንደኛ ደስታዬ መጥቼ ብጨርስ አይሻልም?
እሱ ልክ ነሽ፣ እውነት ነው። አብረን እንግዲህ እንደሰታለን።
በቃ ያለን
እስካሁን አልሞተችም እንዴ?
ምን ሆነሽ ነው?
ምን ሆንኩ?
የምትመላለሺው?
ዝም ብዬ ነው። አይ እዚህ ህጻናቶች እየተጮሁ እነሱ እየሰማሁ ነው።
እንዴ ማን ነው የጮኸው? ፍቅር ምን ሆንሽ? ምን ሆንሽ? የእኔ ቆንጆ ምን ሆነሻል? ወይኔ ማንም የለም። ቆየሽ ካመሽ ቆየሽ። ወይኔ ማስታገሻ ልስጥሽ። ቆይ አይዞሽ የእኔ ቆንጆ መድኃኒት አመጣሁልሽ። እንቺ እቺን ውሰጂበት መድኃኒት ዋጪ፣ ያዥ ዋጪ እቺን። እሺ ማስታገሻ ነው ዋጪ። እሺ አሁን ሐኪም ቤት አደርስሻለሁ። ተነሺ፣ ሐኪም ቤት ወስድሻለሁ። አሁን ቁሚ። እህት የለችም፣ ወንድም የለም። እናንተ እዚህ ኢንተርኔት ላይ ተጎልታችሁ ነው እንዴ? ምን አይነት ሰው ናችሁ? ሚስቴን አሟት እስካሁን ስታቃስቸው አሰሙ። ምን አይነት ቤተሰብ ነው ያለኝ? ምን አይነት እህት ነው ያለኝ? ምን አይነት ቤተሰብ ነው ያለኝ? አንቺ ማለት እህቴ ነሽ። አሁን ሴት ነሽ አንቺ። አንተ ወንድሜ ወንድ ነህ። ሚስቴን አሟት እስካሁን ስታቃስት ዝም ብላችሁ ደነዝ ተነስና ታክሲ አይጣልኝ። አሁን ምን አይነት ሰው ናችሁ? በእናትህ ደነዞች። ነይ ነይ ቆንጆ ሐኪም ቤት እንሄዳለን። ተነሽ ተነሽ፣ ሐኪም ቤት እንሄዳለን። ሐኪም ቤት እንሄዳለን። ተነሽ፣ አይዞሽ። Hello ማልበል ሱመያ የእህት ጓደኛ። እሺ ምን ፈለግሽ? ምን ልታዘዝ? ሚስቴ ድናለች። ሐኪም ቤት አድርሻት ተመለሰ። አድርሰና መጣ። እሺ አመሰግናለሁ። ማ እህቴ እቤት የለችም፣ ወጣ ብላለች፣ ወጥታለች። እሷ ማውራት ፈልገሽ? Okay እሺ፣ በራሷ ስልክ ላይ ደውልላት። በቃ ቻው። በቃ እሺ። ምንድን ነው የማወራሽ? ሰዓት የለኝም እኔ ልወጣ ነው፣ ልወጣ ነው፣ ወደ ስራ ልሄድ ነው። በቃ ምንም ማውራሽ ነገር የለም። ወደ ስራ ልሄድ ነው። ቻው። በቃ እሺ፣ ሰዓት የለኝም፣ ልሄድ ነው። Bye ቻው። ትንሽ አውራኝ፣ ትንሽ አውራኝ። ምን ፈልገህ ነው? ሳልተስርፍርብኝ።
ወንድሞቼም ስልክ አያነሱም። እስቲ ጓደኛዬ ጋር ልደውል። ጓደኛዬ።
Hello፣ ሞተች? እኔ ደግሞ ሞተች የምትይ ይመስላል።
በጣም አሞኛል። ከቻልሽ ነይና ሐኪም ቤት አድርሽኝ።
ውይ ምን ሆንሽ? አመመሽ እንዴ?
እያንቀጠቀጠኝ ነው። ወንድሞቼም ይኸው ቤት የሉም። ስደውልላቸውም ስልክ አያነሱም። ጓደኛዬ እያንቀጠቀጠኝ ነው፣ ድረሽልኝ እና እስኪ ሐኪም ቤት ውሰጂኝ።
ውይ በእናትሽ እኔማ አሁን አልችልም እኮ ከከተማ ወጣ።
ምን? በቃ በቃ፣ እሺ ተይው ተይው።
ይችኑ ገገማ ልጥራስ እንጂ። ሳሚያ ሳሚያ፣
ዛሬ ደግሞ በምን ጠራችኝ ይሆን?
ሳሚያ፣
ምን ሆነሽ ነው?
ሳሚያ፣
ምን ሆንሽ? ምን ሆነሽ ነው ቆንጆ?
እያመመኝ ነው።
ምንሽ ነው ያመመሽ? እኔን ኧረ እኔን ወይኔ ፍቅር ተቃጠልሽው። ምን ሆነሽብኝ ነው? ኧረ እኔን ኧረ እኔን ምን ላምጣልሽ? ኧረ እኔን ምን ይበለኝና ምን ሆነሽብኝ ነው? እስቲ ተነይ ቆይ መድኃኒት ላምጣልሽ። ወይኔ ተቃጠለች። እንቺ እስቲ እንቺ እሺ፣ ቀና በይ እስቲ እንቺ ውሃውን እንቺ እንቺ አይዞሽ የእኔ ቆንጆ፣ ሐኪም ቤት ልወስድሽ እንዴ? እኔ ተቃጠልሽ እኮ እኔ እናት ሐኪም ቤት ልውሰድሽ? በቃ ሶፍቱን ውሃ አድርጌ እስቲ ትንሽ ልያዝልሽ። አሁን ካልተሻለሽ በዚህ በቃ ሐኪም ቤት ወስድሻለሁ። እሺ የእኔ ቆንጆ አይዞሽ፣ እኔን ምን ያርጋል። እሺ አይዞሽ። ቆይቶብሻል። አሁን እንዴት ነው? ትንሽ ቻላለሽ? አሁን ቻላለሽ? ትንሽ ቻለ ካላለልሽ ሐኪም ቤት ወስድሻለሁ። እሺ የእኔ እናት በይ ነገር ላዘጋጅልሽ? ምንም አትፈልግም? ምን የእኔ እናት አይዞሽ። እሺ አሁን ሞቅ ነገር ሰራርቼ ላምጣልሽና የሚያምሽን ይተውሻል። እሺ የእኔ ፍቅር ተማም ተኝ። ይሄ እንደዚህ ይቀመጥልሽ። መጣ።
ተሻለ። ውሽ
የኔ ቆንጆ እንጂ ሻዩን አፈላሁልሽ። ከዛ ሙዝ
ሂጂ ሙዝሽን ሻይሽን ይዘሽ ሂጂ።
አልጠጣም።
ምንድን ነው ይሄ ሻይ ቅጠል የበዛበት ሻይሽን ሂጂ ጠጪው ለራስሽ። ምን አይነቷን ፋራ ነው ያገባው ወንድሜ? እንደው ምን ሴት አትሆን አሁን ሴት በሞላበት ዘመን።
ሰሙ ሳሚያ ነይ፣ ምን እያደረግሽ ነው? ሰሙ ምን ነው ምግብ አልደረሰም እንዴ እስካሁን ድረስ?
አይዋ ማሬ፣ አሁን ይደርሳል።
Okay፣ እርቦኛል። ቶሎ እሺ።
እሺ።
ብይ አንቺ ብይ።
የራበህ መሰለኝ።
ጨው ምንድን ነው?
በጣም የሚገርም ነገር እኔ የጨመርኩትን ጨው ትንሽዬ ነው። የአሁኑ ዶሮች እንግዲህ እንቁላሉን ከነጨው መውለድ ጀመሩት ማለት ነው።
ተይ እንጂ እንዴት ነው የምታስቢው? እንዴት ነው ዶሮ ጨው ከእንቁላል ጋር የምትወልደው? የኔ ሞኝ፣ የኔ ጅል፣ ለዚህ እኮ ነው የምወድሽ።
ኦዬ ኦዬ።
ወይዬ ምን ትመስላለች በእናትህ?
ወይኔ ምን አይነት ባለጌ ሰው ነኝ ግን! እንደዚህ ለምትሆን ሴት፣ እንደዚህ መልካም ለሆነች ሴት እንደዚህ ሳንገበግባት የኖርኩት። ውይ ለካ ወዶ አይደለም ወንድሜ፣ እኔ በድያታለሁ፣ አጥፍቻለሁ። በጣም የሚገርም ነኝ፣ የሚገርም ሰው ነኝ በጣም። ውይ እኔ ይቅርታ መጠየቅ አለብኝ። ወይ ጉድ! በጣም ይገርማል። ጓደኛዬማ ጭራሽ አይመቸኝም አለች። ለካ እሷ የምትመጣው ወንድሜን ብላ ነው እንጂ እኔም ብላ አይደለም። አሁን ነው የገባኝ። እሷንም በድያለሁ፣ ጭራሽ በሞተች እያለ ጭራሽ እሷን ልድገል። በጣም ይገርማል። ወይኔ ብሞትም ለዚሁ ቀን ነው። እኔ በጣም በደለኛ በደል ሲያደረግኩ ሰው ነኝ። ፈጣሪን ይቅር በለኝ ብዬ እሷንም እግሯ ላይ ወድቄ ይቅርታ መጠየቅ አለብኝ። ለካ የሰው ልጅ መልካም መሆን ነው የሚጠቅመው። መጥፎነትም ለማንም አይጠቅምም። መልካምነት ነው የሚጠቅመው።
ነው እኔ ቆንጆ አንተ ሻለሽ አሁን ይችን ጥጥት አድርጌ ትኩስ ስለሆነ ይቻልልሻል። እሺ አይዞሽ። አሁን እንዴት ነው?
ሳሚያ ይቅር በይኝ።
ወይኔ ምንም እኮ አላረግሽኝም፣ ምንም አላረግሽም። እኔ ቆንጆ አንቺ ራሱ አሞሻል። አይዞሽ እኔ ያለሁልሽ። እኔ ችግር የለም።
ነገር ይቅር በይኝ፣ ይቅር በይኝ።
ምን አረኩሽ?
በድዬሻለሁ፣ በድዬሻለሁ።
ምንም አላረግሽኝም። እኔ ፍቅር
ኧረ ብዙ ነገር አጥፍቻለሁ።
ኧረ እኔ ምንም አላረግሽኝም። ኧረ ምንም እኔ ይቅር ብዬሻለሁ። እኔ ይቅር ብዬሻለሁ። እሺ እኔ ፍቅር ችግር የለውም፣ ችግር የለም። እኔ ቆንጆ